تزال سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለሙሐረም ወር በጣም ወሳኝ የሆኑ የሳምንቱን ውድ ቀናቶች እናስታውሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሐሙስንና ሰኞን እየተጠባበቁ ይጾሙ ነበር። ሰኞ ረሱሉ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው። ሰኞ ማዕረግ የያዙበት ቀን ነው። ሰኞ ቁርአን የወረደበት ቀን ነው። ሰኞ ስራ ወደ አላህ የሚወጣበት ቀን ነው። ሐሙስም ልክ እንደዚሁ ስራ ወደ አላህ የሚወጣበት ቀን መሆኑን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። በጾም ላይ ሁኜ አላህ ዘንድ ስራዬ እንዲወጣልኝ እፈልጋለሁ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሁለት ሰዎች ወንጀላቸው አይማርም። እነሱም የተኳረፉ፣ የተጣሉ ሰዎች፣ የማይነጋገሩ ሰዎች እስካልታረቁ ድረስ እንዲሁም በሽርክ ላይ ያሉ ሰዎች ማሻረካቸውን እስካልተውበቱ ድረስ ተብሏል። ስለዚህ በእነዚህ ሁለት ቀናቶች ማለትም ሰኞና ሐሙስ የተኳረፉና የተጣሉ ሰዎች ማለትም የማይነጋገሩ እስካልታረቁ ድረስ እንዲሁም በሽርክ ላይ ያሉ ሰዎች ማሻረካቸውን እስካልተውበቱ ድረስ ስራቸው ተቀባይነት አያገኝም። ዘንድሮ ስምንተኛው የሙሐረም ቀን ሐሙስ ነው። ነገር ግን ሐሙስን ስንጾም ስምንተኛውን ቀን አስመልክተን ሳይሆን ሐሙስ በመሆኑ ወይም ስራ ወደ አላህ የሚወጣበት ቀን በመሆኑ ነው የምንጾመው። ጁምዓ ደግሞ ዘጠነኛው የሙሐረም ቀን ነው። ጁምዓን ቀን መጾም በሐዲስ የተጠላ ቢሆንም አሁን እኛ የምንጾመው ግን የአሹራን ቀን ተገና አድርገን ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አላህ የሚቀጥለው ዓመት ካደረሰኝ ዘጠነኛውንም ቀን እጾማለሁ ባሉት መሰረት ይሆናል። ስለዚህ ከጁምዓ በፊት ሐሙስን ስለምንጾም የጁምዓን ቀን መጾም የተጠላ አይሆንብንም ማለት ነው። ቅዳሜ ቀን 10ኛው የአሹራ ቀን ስለሚውል ኢንሻአላህ በአላህ ፈቃድ ሁላችንም ልንጾም ይገባናል። በመሰረቱ ቅዳሜን ቀን መጾም የተጠላ ነው። ቅዳሜን ቀን እንዳትጾሙ ዋጅብ ጾም ያለባችሁ እንጂ ሱና እንዳትጾሙ። ብትጾሙ እንኳን የምታፈጥሩበት ብታጡ የዛፍ ቅርፊት አላምጣችሁ አፍጥሩ የሚል ሐዲስ አለ። ምክንያቱ ደግሞ ይሁዳዎች የሚያከብሩበት ቀን ስለሆነ ነው። ነገር ግን አሁን እኛ የምንጾመው አሹራ 10ኛው ቀን ቅዳሜ ስለሚውል እንጂ ቅዳሜን ለማክበር ስላልሆነ መጾም ይኖርብናል ማለት ነው። እሁድ 11ኛው የአሹራ ቀን ነው። አላህ ቢያኖረኝ ዘጠነኛውንና 10ኛውን ቀን እጾማለሁ ብለዋል። ወይም ደግሞ ዘጠነኛው ላልተመቸው 10ኛውንና 11ኛውን በማድረግ 11ኛውን መጾሙ ችግር የለውም። 11ኛው እሁድ ነው። እናም እሁድ ክርስቲያኖች ለሚያከብሩት ተቃራኒ መሆን መጾም ነው። ሙሐረም 12 ሰኞ ነው። ሰኞ ደግሞ ስራ ወደ አላህ የሚወጣበት ቀን ነው። የስራ መዝገብ በጾም ላይ ሆኖ መውጣቱ በጣም የተወደደ ነው። አያመል ቢድ። ማክሰኞ ደግሞ ሙሐረም 13 ነው። አያመል ቢድ ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ 3 ቀን ለመጾም የሻ ሰው የወሩን 13ኛ፣ 14ኛና 15ኛ ቀን ቢጾም የተወደደ ነው ብለው ነግረውናል። ስለሆነም ማክሰኞ 13ኛው አያመል ቢድ፣ ሮብ 14ኛው አያመል ቢድ፣ ሐሙስ ደግሞ 15ኛው አያመል ቢድ ስለሆነ እነዚህን ቀናቶች በተከታታይ መጾም የተወደደ ነው። ሱብሃንአላህ፣ ተመልክታችኋል። የዘንድሮ ሳምንቱን ሙሉ ተከታታይ ጾም አገጣጥሞልናል። ከሐሙስ እስከ ሐሙስ ድረስ ማለት ነው። አላሁ አክበር። የት አሉ ወደ ባቡር ረያን የሚሽቀዳደሙ? የት አሉ ለኸይር ስራ የሚሽቀዳደሙ? ለሌሎችም አስታውሱ። እናንተም በአላህ ፈቃድ ተጠቃሚ ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል Broadcast application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።